ሰላም ጤና ይስጥልን ውድ ኤልሻዳይ ቴሌቪዥን ኔትወርክ ተመልካቾች፣ በየሳምንቱ ወደ እናንተ ይዘን የምንቀርበው የምህረት ደጅ የተሰኘው ፕሮግራማችንን አሁን ይዘንላችሁ ቀርበናል። ፕሮግራማችንን እንድትከታተሉ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። ቀሪ ጊዜያችሁ ከኛ ጋር የተባረከ ይሁን። መልካም ጊዜ።
ስሜ ዘውዴ ከበደ ይባላለሁ። ከወለጋ ነው የመጣሁት። ከወለጋ መጣሁኝ። እዚህ በጣም ታሞብኝ ነበረ ልጄ ማለት ነው። ኃይሌ ደሳለኝ በ3 አመቱ ነው ይዤ የመጣሁት። ከወለጋ ስመጣ ጳውሎስ ሕክምና ነበረ። ከሕክምና ስመላለስ ስመላለስ ወረዳ 13ቶች ያገኙ ፈልገው የሆነ ቤት ነበረች የወደቀች ቤት ማለት ነው። ከዛች ቤት አውጥተውኝ እዛ ስመላለስ ስመላለስ እነ ፓስተርን አገናኙኝ። እነ ፓስተር ካገኘሁኝ በፊት ካካ ሽንት እላይቴ ላይ ነበረ የልጁ ካካ ሽንት ማለት ነው። ተሸክሜ ነበር የምሄደው። አሁን እነሱን ሳገኝ በጣም ደስ ይላል፣ ደስ አለኝ። ዳይፐርም ስጠቀም ዳይፐር እንዴት እንደሆነ አላቅም ነበረ። ዳይፐር ሲያስጠቅሙ እነሱ ረዱኝ፣ እግዚአብሔር ይርዳቸውና በእነሱ ላይ ነው አሁን እዚህ የደረስኩት። ልጄ አሁን ደህና ነው፣ ቁሞ ይሄዳል። ቁሞ ይዤው ይሄዳለሁኝ። እነሱን ካገኘው ከእነሱ ደጅ ከምረት ደጅ ነኝ። እግዚአብሔር መድኃኒዓለም ይርዳልኝ እላለሁ። ብዙ ነገሮች ነው ያሳለፍኩት፣ ብዙ ነገሮች አሳልፍ ያለሁኝ። እነሱ ግን ደረሱልኝ፣ እግዚአብሔር ይመስገን ነው።
ውድ ተመልካቾቻችን እንግዲህ የኃይሌ እናት በኃይሌ ሕመም ምክንያት ቤቷን፣ ሕይወቷን፣ ትዳሯን ሁሉ ትታ ከወለጋ ነው ወደዚህ ወደ አዲስ አበባ የመጣችው። ምክንያቱም ልጁን ለማሳከም refer ተጽፎ ወደ ጳውሎስ መጥታ ነበር እና ከዛ በኋላ ግን የገጠማት የህይወት ውጣ ውረድ እጅግ ከባድ ልትናገረው የማትችለው ሲቃ ውስጧ አለ። መናገር እስከማትችል ድረስ በብዙ መከራና በብዙ ስቃይ ውስጥ ያለፈች እናት ናት። እንግዲህ ዛሬ ደግሞ በዚህ በምህረት ደጅ እግዚአብሔር በከፈተው በር እግዚአብሔር ሊረዳት በወደደበት መልኩ ከኛ ጋር በመገናኘት በዚህ በምህረት ደጅ እየታገዘች እናንተ በምታደርጉት እርዳታ በብዙ ምህረት እግዚአብሔር የተገናኛት ሴት ናት። ምክንያቱም ይሄ ብላቴና ገና በሕፃንነቱ ጀምሮ ህመም የነበረበት መሄድ የማይችል መራመድ የማይችል ለረዥም ዓመት ተሸክማ አዝላ የሆስፒታሉንም እንደገና ኑሯንም ለመደገፍ ደፋ ቀና ስትል የነበረች ሴት ናት። ቅድም ስታወራ እንደሰማችኋት እንግዲህ ምን ያክል ከባድ እንደሆነ እናት የሆንን ሰዎች ይገባናል። ልጆቻችን አድገው በእግር ድክ ድክ ብለው መሄድ ከዛም አልፎ ተርፎ ደግሞ ልክ እንደ እድሜያቸው እድገታቸውን ሲያሳዩን ውስጣችን የሚፈጠረው ደስታ ሁል ጊዜ ለእናቶች ስሜቱ ይገባል ብዬ አስባለሁ። ምክንያቱም ከዛሬ ነገ ልጄ የተሻሻለ ህይወት፣ ከዛሬ ነገ ልጄን አስተምሬ እዚህ ይደርሳል፣ የህይወቱ ጎዳና ይሄ ነው ብሎ ማሰብና ያለበትን አሁን የመከራ ሂደት ማሰብ እጅግ በጣም ሰፊ ልዩነት አላቸው። ምክንያቱም ታማሚ ልጅን እያስታመሙ መኖር ነገ ተስፋውን ማሰብ እስከሚቸግር ድረስ ብዙ ነገሮች ናቸው በእናቶች ህይወት የሚያልፉትና እግዚአብሔር እንግዲህ ታምኖ ስለሰጣቸው በእነሱ እጅ እነዚህ ብላቴኖች እንዲያድጉ እግዚአብሔር ስለወደደ ይሄንን አድርጓል። እግዚአብሔር አምላክ የተባረከ ይሁን። ነገር ግን እንግዲህ እነዚህን እናቶች ከድካም፣ ከሀዘን፣ ከመከራ፣ ከለቅሶ ማሳረፍ እንድንችል እግዚአብሔር በነ ፓስተር በለጡ በኩል ትልቅ ራዕይና ትልቅ ሸክምን በማምጣት በዚህ በምህረት ደጅ እያለቀሱ የተጣሉ የወደቁ እናቶች፣ በብዙ መከራ ውስጥ እያለፉ ያሉ እናቶች እንዲህ ከኛ ጋር ውለው ተጽናንተው ደስተኛ ሆነው የሚያስፈልጋቸውን ምድር ላይ ሆነው ለልጆቻቸውም ለራሳቸውም የሚያስፈልጋቸውን ነገር እያገኙ እጅግ ደስተኛ ሆነው እያየናቸው ነው ያለ ነው። ማየትም ብቻ አይደለም ደግሞ በልጆቹ ለውጥ አለ፣ በእናቶች ለውጥ አለ። ይሄው ኃይሌ እንኳን መሄድ የማይችለው መራመድ የማይችለው በብዙ መከራ ውስጥ አዝላ በብዙ ድካም ውስጥ ትሄድ የነበረች እናት ከዚህ ድካሟ አልፋለች። ምክንያቱም አይምሮ ሲያርፍ ልጅንም ትሪት ማድረግ በብዙ ቀና ይሆናል እና ይሄ ልጅ አሁን በእግሩ የተወሰነ መራመድ ችሏል። ደግፋው ይሄዳል። እያነከሰም ቢሆን ሰውነቱ shake እያደረገም ቢሆን መንቀሳቀስ ችሏል። ግን ይሄ የሆነው ወደ ምህረት ደጅ ከመጣ በኋላ ብዙ ለውጥን ይሄንን ልጅ ላይ አይተናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንደዚህ ለእነዚህ እናቶች ማረፍ፣ እንደዚህ ለእነዚህ ልጆች ሰላማዊ ህይወትን እንዲኖሩ እረፍት እንዲኖራቸው ከአገልግሎቱ ጎን ቆማችሁ በብዙ እያገዛችሁ ያላችሁ፣ ያላችሁን እየቆረሳችሁ ያላችሁ፣ ካላችሁ እያካፈላችሁ ያላችሁ ቤተሰቦቻችን የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። ምክንያቱም የእናንተ ጥቂት የሚመስል እገዛ እነዚህን እናቶች በብዙ ደስታ ሞልቷል። ምናልባት እንግዲህ እኛ አብረን ስንውል ለውጣቸውን በየቀኑ ነው የምናየው። የልጆቹን ለውጥ እናያለን። እናቶች ላይ ያለውን ለውጥ እናያለን። ብዙ እጅግ ብዙ የህይወታቸውን ለውጥ አብረናቸው ስንሆን እያየን እግዚአብሔርንም እያመሰገንን እኛም እየተደነቅን አገልግሎቱን እያገለገልን አለን። እግዚአብሔር አምላክ ስለዚህ አገልግሎት የተባረከ ይሁን እላለሁ። እንግዲህ አሁንም እንደተለመደው በ2017 ይሄንን አገልግሎት ከዳር ለማድረስ ብዙ እናቶች ወደዚህ ይመጣሉ። በብዙ ችግር ውስጥ ያሉ፣ መናገር እስከሚከብድ ድረስ፣ ምክንያቱም እኛ ከቦታ ጥበት አንጻር፣ ካለን ነገር አንጻር አሁን በችግር እየመጡ ያሉ እናቶችን እየተቀበልን አይደለም ያለነው። ምክንያቱም ቤቱ ጠቦናል። ይሄ አገልግሎት ሲጀመር እንደው 30 እናቶችን መርዳት ብንችል ተብሎ የታሰበ ነው። ግን በዚህ አንድ ዓመት ጊዜ ውስጥ ወደ 102 ወደ 105 አካባቢ እናቶችን ማዕከሉ አቅፎ እያገዘ ይገኛል። አሁን ግን ቤቱ ጠቧል። የሚመጡበት ትራንስፖርት ምቹ አይደለም። ምክንያቱም መኪናው እጅግ ጥቂት ነው፣ ሚኒባስ ናት። አንዳንድ የተጨናንቀው እጅግ በጣም ተደራርበው በጭንቅ ልጆች እያለቀሱ በብዙ መከራ ውስጥም እያለፉ ነው ወደዚህ የሚመጡት። ያንን ለማድረግ እንግዲህ የተለየ እነዚህን አካል ጉዳተኛ ሕፃናትን ይዘው የሚንቀሳቀሱ እናቶችን የምንረዳበትን የምናግዝበትንም የትራንስፖርት አቅም እንዲኖረን ወደ እናንተ ይዘን መጥተናል። እንግዲህ ይህንን አገልግሎት እንድትደግፉ፣ የሚመላለሱበትን ሰርቪስ ለመግዛት የምትችሉትን፣ ትንሽ ነው በጣም ጥቂት ናት ብላችሁ እንዳታስቡ። ምክንያቱም እሱ ሲጠራቀም ነው ብዙ መሆን የሚችለውና በቤታችሁ ሆናችሁ መስጠት ፈልጋችሁ ግን ትንሽነቱን እያሰባችሁ ውይ ይቺስ ምን ታደርጋለች የምትሉ ሰዎች እሱ ሲጠራቀም ብዙ ይሆናል እና እባካችሁ ጥቂት ነው ብላችሁ እጃችሁን አትጠፉ። 2017 የኛ ህይወት ላይ እግዚአብሔር በምህረቱ በቸርነቱ እግዚአብሔር እድሜን ጨምሮልናል፣ ቀንን ጨምሮልናል፣ አዲስን ቀን ጨምሮልናል እና እንደዚሁ እግዚአብሔር በጨመረልን አዲስ ቀን ላይ ቆመን እግዚአብሔር በሰጠን እድል ላይ ሆነን እነዚህን ሰዎች እንድናግዝ፣ ሌሎችም መረዳት ያለባቸው እጅግ በጣም ብዙ አሉ። ዛሬ በጣም ብዙ ሰዎች ወደዚህ ሲመጡ ነበር፣ ወረዳዎች የላኩን እያሉ እዚህ አካባቢ እንደዚህ አይነት አገልግሎት አለ፣ ሰዎች ጠቁመውን ነው የመጣነው ብለው በጣም ብዙ ሰዎችን አስተናግደናል። መቀበል ስለማንችል ግን ካለን ጥበት አንጻር፣ ካለን የቦታ ጥበት አንጻር በጣም ስለተቸገርን ብዙ እናቶችን እየመለስን ያለነው። ስለዚህ እስቲ እንግዲህ በ2017 እግዚአብሔር አምላክ ይረዳናል፣ በብዙ እናገለግላለን፣ በብዙ እንራመዳለን ብለን ተስፋ እናደርጋለን። እናንተም ደግሞ ከጎናችን የቆማችሁ፣ በሀገር ውስጥ ያላችሁ፣ እንደገና በውጪ ያላችሁ፣ እያገዛችሁን ያላችሁ፣ እነዚህን እናቶች support እያደረጋችሁ ያላችሁ ቤተሰቦቻችን የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ፣ ዘመናችሁ የተባረከ ይሁን ማለት እወዳለሁ። እናንተ ይሄንን ስታደርጉ እግዚአብሔር ጓዳችሁን በበረከት በፍጹም ደስታ እንዲሞላው የሁልጊዜ ጸሎታችን ነው። ምክንያቱም ባደረጋችሁት ልክ አይደለም የምንለው፣ እግዚአብሔር ከዛ ባለፈ በሰማያዊ በረከት በአብ ቀኝ ባለው ዘላለማዊ ሀሳብ የእናንተን ቤት እንዲጎበኝ የዘወትር ጸሎታችንም ምኞታችንም ነው። አንድ ስትረዱ ሁለት የምትረዱበትን፣ ሁለት ስትረዱ ሶስት የምትረዱበትን እጅግ ብዙ በረከት ወደ ቤታችሁ እግዚአብሔር እንዲያስገባ የሁልጊዜ ምኞትና ጸሎታችን ነው። እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እወዳለሁ። እነዚህ እናቶች መረዳት አለባቸው። አስቤዛ አለ፣ ቡና አለ፣ ስኳር አለ። በጣም ጥቂቱን ስናነሳ ላርጎ ያን ሳሙና አለ፣ ኦሞ አለ፣ ዳይፐር አለ፣ wipes አለ፣ ሶፍት አለ። በጣም ጥቃቅን የሚመስሉ ነገሮች ከአቅማችን በላይ ትልቅ እርዳታ መርዳት አንችልም የምትሉ ሰዎች በጥቂቱ እነዚህን ነገሮች ይዛችሁ ወደዚህ በመምጣት እነዚህን እናቶችን መጎብኘት፣ አብራችሁ መዋል፣ ማውራት፣ ህፃናቶችን ማናገር ትችላላችሁ። ብዙ እንድትጎበኟቸው እንድታዩቸው ይፈልጋሉ እና በምትችሉት አቅም ሀገር ውስጥ ያላችሁ ውጭም ያላችሁ ወደ ሀገር ስትመለሱ እነዚህን እናቶች እንድትጎበኙ ሁል ጊዜ እንግዲህ ወደ እናንተ ፊት ስንቀርብ ይሄንን እንላለን። ኑና ጎብኙ፣ ኑና እዩዋቸው። በምትችሉት አቅም 1 ብር ቢሆን 10 ብር ቢሆን ሳትንቁ ትንሽ ነው ሳትሉ support እንድታደርጉ፣ ማገዝ እንድትችሉ እናበረታታችኋለን። 2017 እንግዲህ የድል ዓመት ይሆንልናል። ብዙ እናቶችን፣ ብዙ ድሆችን የምንረዳበት፣ የብዙ እናቶችን እንባ የሚታበስበት እንዲሆን እናስባለን። ደግሞ እግዚአብሔር ይረዳናል። የሰማይ አምላክ እግዚአብሔር የተባረከ ይሁን። እስኪ ጥቂት ደግሞ ከፓስተር ሮሚ ጋር እንቆያለን። ከእሷም መልእክት ሰምተን ደግሞ እንመለሳለን።
ሰላም ለእናንተ ይሁን የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ ምሕረት ቸርነቱን አግንኖ በሕይወት ያኖረን ደግ ጌታ አምላክ የተባረከ ይሁን። ዛሬ እንግዲህ ይህ የምህረት ደጅ ፕሮግራምን ነው አብረን የምናየው። እግዚአብሔር እናመሰግናለን። እንኳን ለ2017 ዓመተ ምህረት በሰላምና በምህረት አደረሳችሁ ማለት እወዳለሁ። ጌታ ምህረቱን አግንኖልን ዛሬ የምገኘው በምህረት ደጅ አገልግሎት ላይ ነው ያለሁት። እግዚአብሔር የተባረከ ይሁን። በብዙ ምህረት በብዙ ቸርነት እግዚአብሔር እንደምታውቁት ለነዚህ በብዙ ተዘግቶባቸው የነበሩ እናቶች ወጥተው አንድ ቀን በሳምንት እንዲያርፉ የሚረዳ ነው። በቃ ሌላ ነገር አይደለም፣ ያለንን እናድርግ በሚል እግዚአብሔር በረዳቸው መጠን በተለይ በእህታችን በፓስተር በለጡ አማካኝነት ይህ ህብረት ተዘጋጅቷል። በእውነት ነው የምነግራችሁ፣ እዚህ ቦታ ከመጣው ጊዜ ጀምሮ የማያቸውን ፊቶች ቀን በቀን እያየሁ ራሴ እደነቃለሁ። ለካስ ለሰው ልጅ ተስፋ ምን ያክል ጤና እንደሆነ፣ አቅም እንደሆነ፣ ጉልበት እንደሆነ፣ መለምለም እንደሆነ ያየሁበት ቦታ ነው። እግዚአብሔርን አመሰግናለሁ። ብዙ እናቶች በተለይ በእኛ ሀገር ባህልና ልማድ ብዙ ጊዜ እንደተናገርነው ተዘግቶባቸው ይቆዩ። በተለይ ብዙ እናቶች ደግሞ የነሱ ዕዳ እንደሆነ ተደርጎ አባቶቻቸው የተዋቸውን ልጆች ተሸክመው ከሌሎች ይልቅ በፍቅር እግዚአብሔርን እያገለገሉ እንደሆነ ያለው፣ ምክንያቱም እግዚአብሔር የሰጠኝ ነው ብለው እንዲቀበሉ የሆኑ እና አንዳንዶች እግዚአብሔር ለእኔን አምኖኝ እንዲህ አይነት ልጅ ሰጠኝ፣ ስለዚህ ምን አደርጋለሁ፣ እግዚአብሔርን እታዘዛለሁ ብለው ከሌሎች ልጆቻቸው ይልቅ በብዙ ፍቅር እግዚአብሔርን እያገለገሉ እንደሆነ የምናይበት ጊዜ ነው። እያየሁበት ያለበት ሁኔታ ነው ያለው። እግዚአብሔር የተባረከ ይሁን። እንግዲህ ብዙዎቻችሁ እጆቻችሁን ዘርግታችሁ ብዙ እየረዳችሁ እንደሆነ እናውቃለን። በዚህ ከ100 የማያንሱ እናቶች ናቸው እየተረዱ ያሉት እና በአብዛኛዎቹ አንዳንዶቹ ከ15 ዓመት በላይ የሆኑትን እማ ስትመለከቱ በጣም ነው የምታዝኑት። በራሳቸው ወጥተው ማይጸዳዱ፣ በራሳቸው ማይበሉ፣ ማይጠጡ እና በወላጆቻቸው በእናቶች ትከሻ ስር ያሉትን ስትመለከቱ የእውነት ነው የምነግራችሁ ውስጣችሁ እጅግ በሀዘን ይመታል። ግን በሀዘን እንድንመታ ብቻ ሳይሆን በቃ እግዚአብሔር አምኖ ወዶ ሰጥቷቸዋል። እኔና እናንተ ደግሞ እነዚህን እናቶች ቢያንስ በሳምንት አንድ ጊዜ አንድ ቀን ይረፉ፣ አንድ ቀን ወጥተው ገብተው ስለሚበሉት፣ ስለሚጠጡት፣ ስለሚታጠቡበት ሳያስቡ ደግሞ አብረው ችግሮቻቸውን ከሚካፈሉት ሰዎች ጋር አብረው እንዲካፈሉ የሚያደርግ ነው ይሄ የምህረት ደጅ እንደምታውቁትና ስለዚህ ዛሬም እንድትረዱ ከእግዚአብሔር ቃል ሁልጊዜ የሚነገር ነገር ግን ዛሬም ደግሜ ብለው ደስ የሚለኝ በያዕቆብ መጽሐፍ ላይ ያለውን ቃል ነው። እንደዚህ ይላል ያዕቆብ 1 ላይ፣ በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው፣ ወላጆቻቸው የሞቱባቸው ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም ርኩሰት ራስን መጠበቅ ማለት ዋነኛ ነገሬ ነው ይላል። በእርግጥ እዚህ ጋር ወላጅ የሞተባቸው አይደለም። ነገር ግን እርዳታ ለሚፈልጉ ወላጆችና ልጆች እግዚአብሔር በረዳን መጠን እግዚአብሔርን ስናገለግል ምን ማድረግ ነው መሰላችሁ? ትልቅ አምልኮ፣ እግዚአብሔርን ደስ የሚያሰኘው አምልኮ ይሄ ነው ይላል። እንግዲህ በአዲሱ መደበኛ ትርጉም ነው ያነበብኩላችሁ ክፍል ያለው። እግዚአብሔርን ደስ ለማሰኘት የሁላችን ናፍቆት ነው። ማምለክ እንፈልጋለን፣ ማገልገል እንፈልጋለን እኮ። እንግዲያው አንድ ነገር አድርጉ። ዛሬ አንዲት ሴት አይነበረ በቃ ባላት መታ ምግብ ስናድል አብሮ በማደል መገኘት በራሱ ቀላል እንዳይመስላችሁ ወገኖቼ። አይዟችሁ ማለት፣ አብሮ መጫወት፣ ሰው እንደሆኑ አስቦ እዳቸውን አብሮ መካፈል፣ ከልጆቻቸው ጋር መጫወት ትልቅ ነገር ነው።
ከሁሉ በላይ ደግሞ በተለይ በዚህ አሁን በቅርብ ጊዜ ጀምሮ ገንዘብ እያሰባሰብን ያለነው የዚህ የትራንስፖርት ችግር በጣም ነው ያለው። በአንድ ሚኒባስ 20 30 ሆነው ይመጣሉ ከልጆቻቸው ጋር ጭንቅንቅ ብለው ተጨናንቀው ነው የሚመጡት። እና እግዚአብሔር ቢረዳን ምንችል ሰዎች ብንችል ራሳችንን ችለን፣ ካልሆነ ግን አንዲትም ብር ቢሆን እያዋጣን ወደዚያ ለመግዛት እየተንደረደርን አለን። በእውነት ይህንን የምህረት ደጅ ልንደግፍ ይገባናል። በትራንስፖርት በብዙ ይቸገራሉ። አንዳንዶቻቸው የሚበሉት የሚጠጡትን እና የቤት ኪራይ እየተከፈለላቸው እየተረዱ አሉ። ከምንም በላይ ደግሞ ዳይፐር በጣም ምን ያክል ውድ እንደሆነ ሁላችሁም ታውቃላችሁ። ራሳቸውን ማይጸዳዱ ስለሆነ እንደዚህ አይነት ነገር ብናደርግ መልካም ነው። እግዚአብሔር በረዳችሁ መታችሁ እዚህ አብሮ መዋልም ትልቅ ነገር ነው። ሁለተኛ ደግሞ የምንችለውን ሳሙናም ቢሆን መግዛት፣ አንድ ነገር መግዛት አንዲት ነገር ቀዳዳ ይደፍናል። እንደ የአንድ ቀን ምሳ፣ የአንድ ቀን እራት መክሰስ፣ የአንድ ቀን ቡና እንቻል ብሎ እንኳን አብሮ ፍቅርን ማሳየት፣ ሰዎች ናቸው፣ አይዟችሁ፣ በርቱ፣ እግዚአብሔር ካመነሽ እኔም አብሬሽ ቆማለሁ ማለት ትልቅ ነገር ነው ብዬ አምናለሁ። ይሄ ደግሞ እግዚአብሔርን ደስ የሚያሰኝ አምልኮ አገልግሎትም ነው። ወደ ማንም እንደማይሄድ ግን እኔ በእውነት ነው የምነግራችሁ። ብዙ charity ከዚህ በፊትም ሰርቼ አውቃለሁ እና የሚጠየቅ ነገር አለ። ስንት percent ለእናንተ ትወስዳላችሁ፣ ስንት percent ለእነሱ ትሰጣላችሁ ተብሎ ሲጠየቅ በአጋጣሚ ተገኝቻለሁ። ደግሞም በዓይኔ አይቻለሁ። 100% ለእነዚህ ሰዎች ነው እየተደረገ ያለው። እዚህ ያለው አስተዳደር አያስፈልገውም ወይ? ያስፈልገዋል። እሱ ደግሞ ሌላ እየተለመነ የሚደረግ እንጂ ቀጥታ ከምህረት ደጅ የሚቆረስ ነገር የለም። ሌላው በጣም የሚደንቀኝን ነገር ልንገራችሁ። እነዚህ ተረጂዎች ናቸው ተብለው ለነሱ ለየት ያለ ምግብ ተሰርቶ ወይም ደግሞ አሸር ባሸር የሆነ ምግብ ተሰርቶ አይሰጣቸውም። እዚህ የምንውል እኛ አብረናቸው ነው የምንበላው። ምን ማለት እንደሆነ ታውቃላችሁ? የጣፈጠ ልኩን የጠበቀ ምግብ ነው እየተሰጣቸው ያለው እና እግዚአብሔርን በዚህ እጅግ አድርጌ አመሰግናለሁ። ምክንያቱም ለሌላ የሚረዳ ሰው ለመስጠት ብዙዎቻችን የምናውቀው ነገር አለን። ለእኛ ለየት አድርገን ለእነሱ ደግሞ የሆነ ነገር መስጠት አይደለም። ይሄ በእውነት በእግዚአብሔር ፊት በቅንነት የሚሰራ አገልግሎት እንደሆነ እኔም ደግሞ እግዚአብሔር በረዳኝ አብሬ እንድቆም ያደረገኝ ይህን ይህን እያየሁ ነው። እግዚአብሔርን አመሰግናለሁ። ሌላ ማድረግ ባልችል at least አብሬያቸው አለሁ። እናንተም እንዲህ እንድታደርጉ በእግዚአብሔር ፍቅርና ርኅራኄ ጠይቃችኋለሁ። በተለይ አሁን ባለንበት በ2017 ቢቻል ሌላ ደግሞ ሰፋ ያለ በጣም ብዙ ጥያቄዎች ናቸው ያሉት። ዛሬ እኔ እዚህ ጋር ተቀምጬ አብሬያቸው ስውል አንዷ አራት ሰው ልጆች ያሏቸው አራት ቤተሰብ እርዳታ የሚጠይቁ ሴቶች እንዳሉ፣ ብቻቸውን ልጆቻቸውን የሚያሳድጉ እንዳሉ ትነግረኝ ነበር፣ ታጫውተኝ ነበር። እንደው ቢቻል ሌሎች ደግሞ ከተለያየ ቦታ መጥተው ሁለት ሁለት ሆነው የመጡትን ሰዎች መጥተው እዚህ ጋር ሲያነጋግሩ አይቻለሁ። ብዙ ነው ፍላጎቱ። ነገር ግን ብዙ ፍላጎት ለማርካት በቃ ችግረኛ ብዙ ነው ብሎ ሰብስቦ አምጥቶ የማይሆን ነገር ከማድረግ በልክ መራመድ ጥሩ ስለሆነ በልክ ነው የተያዘው። ግን ብዙ መሻት አለ። ታዲያ እኔና እናንተ እጆቻችንን ከዘረጋን እዚህ ጋር በተጀመረው ሌላ ሰፋ ያለ ጨመር ያለ ነገር ማድረግ እንደሚቻል አስባለሁ። ኑ አብረን እግዚአብሔርን እናገልግል። ኑ ከእግዚአብሔር ሕዝብ ጋር አብረን እንቁም። የተቸገሩ እናቶችን እንርዳቸው። ሲስቁ ማየት ትልቅ ነገር ነው። ፊታቸው ሲለወጥ ማየት ትልቅ ነገር ነው እና አብረን ከልጆቻቸው ጋር እንዋል። እግዚአብሔር በዚህ እየተመሰገነ አለ። መቼም ለእግዚአብሔር የምስጋና ምክንያት ለመሆን ነው በምድር የቆየ ነው። ይሄ እግዚአብሔር አምላክ ነው፣ እኔንም ረዳኝ፣ እኔንም አገዘኝ ሲሉ መስማት ነው እና እግዚአብሔር ይረዳችኋል ብዬ አምናለሁ። ጌታ ኢየሱስ ይባርካችሁ። በዚህ የሚያገለግሉትን ከታች ከወጥ ቤት ጀምሮ በፍቅር የሚያገለግሉትን እህቶቼን ወንድሞቼን ሳልባርክ ማለፍ አልፈልግም። የሰማይ አምላክ እግዚአብሔር ይባርካችሁ። ይህንን ያስጀመረ ደግሞ ያስጨርሳል። በራሱ ታምኖ አስጀምሯል። እግዚአብሔር አምላክ ዘመናችሁን ይባርክ። እስካሁን የረዳችሁ እየረዳችሁ ያላችሁ ወገኖች የእስራኤል ቅዱስ እግዚአብሔር ይባርካችሁ ማለት እወዳለሁ። ጌታ ኢየሱስ ይባረክ። ዘመናችሁ ይባረክ። ደግሞ 2017 በብዙ ድል እንገለጣለን። ተባረኩልን።
ውድ ተመልካቾቻችን እንግዲህ ሳምንታዊ ፕሮግራማችን ይህንን ይመስል ነበር። በብዙ ያገዛችሁን፣ ከኛ ጋር የቆማችሁ፣ አይዟችሁ እያላችሁ እነዚህን እናቶች ያበረታችሁ፣ ለእነዚህ እናቶች ቀኝ እጅ የሆናችሁ የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። በሀገር ውስጥ በውጭም ያላችሁ ውድ ቤተሰቦቻችን የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። ዘመናችሁ የተባረከ ይሁን። ቀሪውን ፕሮግራም እንግዲህ እኛ የምሕረት ደጅን እዚህ ላይ ጨርሰናል። የኤልሻዳይ ቴሌቪዥን ፕሮግራም ሌሎች አሉ። እነሱን እየተመለከታችሁ አብራችሁ እንድትቆዩ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። መልካም ሳምንት ይሁንላችሁ።